ስሜ አቤል ይባላል። ተወልጄ ያደግኩት ሌላ ሰፈር ቢሆንም እዚህ ሰፈር ከገባሁ 2 ዓመት ሆኖኛል። የሁልጊዜ ህልሜና ፍላጎቴ ተዋናይ መሆን ነው። ይህ የምታዩት ሰፈር ደግሞ ገደል ግቡ ይባላል። እኛ ግን ገነት ግቡ እንለዋለን። አባትና እናቴ ከሞቱ በኋላ የነበርንበትን ሰፈር ለቅቄ ወደዚህ ሰፈር ገባሁ። የዚህ ሰፈር ሰዎች ናቸው በቃ ምንም ሳይኖረኝ ለ2 ዓመት ሙሉ የሚያበሉኝ የሚያጠጡኝ። ለሰው ልጅ ምግብ ከመስጠት ይልቅ ከባዱ ፍቅር መስጠት ነው። እዚህ ሰፈር ግን ፍቅርም ምግብም መስጠት ለነሱ ቀላል ነው። ሁሉንም ነገር ሳይሰስቱ እየሰጡኝ። እቺ የምታያት አክስቴ ነች። ማሪቱ ትባላለች። ገነት ግብ ውስጥ ታዋቂ ነች። በምን መሰላችሁ ታዋቂ ሆነችው?
የዚህ ሰፈር ሰው የሆናችሁ ከላይም ከታችም የምትገኙ አቶ ሲነጋ ጀንበሬ ስላረፉ የቀብር ስነ ስርዓታቸው ዛሬ ከቀኑ 6 ሰዓት በአራዳ መድኃኔዓለም ስለሆነ እንድትገኙ።
አክስቴ።
ውይ ሰላም አይደለም እንዴ አቤል? ምነው ጠፋ? ተው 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 አቤል ተው፣ የሙት አደራ አታስበላኝ። ተው አንተ ልጅ ተው።
አክስቴ መጥቼ ነበር እኮ አንቺ የለሽም እንጂ።
ሟች በዝቶ እኮ ነው። ምን ላድርግ የኔ ልጅ?
ደግሞ ተሳስተሻል። ይኸውልሽ አራዳ መድኃኔዓለም ሳይሆን አራዳ ጊዮርጊስ ነው።
የእኔ ስህተት ብዙ ነው እባክህ። ዋናው መቀበሩ ነው። ደግሞ የምን ምርጫ ነው? እኔ የምልህ አንተማ እኮ እኔ ጋር መምጣት ተውክ። ያቺ በርበሬና ቤርሳሴ እያልክ።
ቤርሳቤ ማለትሽ ነው? በይ ሰላም ወይ። እሷ የምታዋት ደግሞ ቤርሳቤ ትባላለች። ፍቅረኛ ነች። ቤርሲዬ ሰላም አደርሽ? ለህልሜ መሳካት ትልቅ ጥረት ታደርጋለች። ብዙ መስዋዕትነት ከፍላልኛለች።
እንዴት አደርክልኝ? አንተን እየጠበቅኩ እኮ ቁርሴን አልበላሁም።
ወይ ቤርሲዬ፣ እኔ እኮ ስመጣውን መንገድ ላይ እነ አስኩ ቤት እነ አስቴር ቤት በመደዳ ሲያጎርሱኝ ጠግቤ ነው የመጣሁት።
እንኳን ጠግብ ዋልክልኝ አባ። ታዲያ ትንሽ አታጫውተኝም?
ቤርሲዬ፣ ዛሬ audition እንዳለኝ ነግሬሽ የለ?
ወይ እኔ ፍቅር፣ በቃ እሱን ሸሚዝ አውልቀውና ይታጠብልህ። ሸሚዝ ሁሉ ታጥቧል። እሺ እሱን አውልቀውና ሌላ ሸሚዝ ትለብሳለህ።
ቤርሲን የተዋወቅኳት አክስቴ ጋር ስመጣ ነው። የአክስቴ ቤትና የነ ቤርሲ ቤት ጎን ለጎን ነው።
አበደ ይሉኛል የታለ ማበዴ፣ አበደ ይሉኛል የታለ ማበዴ፣ ከድፍን አገር ሰው አንቺን በመውደዴ ዳን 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 ዳን።
ይሄ የምታዩት የእኛ ሰፈሩ ምሁር እብዱ ቢነጋ ይባላል። ቢነጋ ለምን እብድ ለመሆን ፈለግ ሲባል የሚመልሰው መልስ በጣም ነው የሚገርመኝ።
ንግግሬን ተከተሉ። አዎ እንደ ልቤ ለመናገር ስል ነው አውቄ አበድኩት። አዎ አረማመዴ ስህተት ሊሆን ይችላል። አረማመዴን አትከተሉ። አዎ ንግግሬ ግን ተከተሉ። አጉል ደፋር አትሁኑ። ምንድን ነው ደግሞ አንጀታችሁ ሳይነካ ከንፈር መምጠጥ?
ቢነጋ ዛሬ ደግሞ ወሬ አብዝተሃል። በል ሰላም ዋል።
አይ ዘንድሮ ህዝብ ሁሉ ተናጋሪ ሆኗል። ሰሚ ጠፍቷል። እንዴ ሰው እኮ ሰሚ ቢሆን ኖሮ ከውሃና ከወርቅ ምረጥ ቢባል ውሃን ትቶ ወርቅን አይመርጥም ነበር። እንዴ እንዴት ሰው የሚያኖረውን ጠልቶ ገዳዩን የሚወድ ህዝብ ዲሽ ዳን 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 አበደ ይሉኛል የታለ ማበዴ።
ሮሚ፣ የምታዩት አብሮ አደግ ጓደኛዬ ሮሚ ይባላል።
ፍቅር የምትባል የዚህም ቤት ልጅ አፍቅሮ እዚህ በር ላይ መቆም ከጀመረ 2 ዓመታት አልፎታል። ስለ ፍቅር ብቻ ነው የሚያወራው።
ሰላም ነው።
ሰላም
አለ። አይገርምም? እስካሁን ድረስ የፍቅር በር አልተከፈተም። ግን ፍቅር ውስጥ እንደሆነች ይታወቀኛል።
በምን እርግጠኛ ሆንክ?
ፍቅር ፍቅር ሸቶኛል። ውስጥ ነች።
ያርግልህ።
እስቲ ያስበው፣ ለፍቅር ኖረ ለፍቅር መሞት ምንኛ ደስ እንደሚል።
እውነትህን ነው፣ ፍቅር ደስ ይላል። እኔ ግን ለትወና ኖሬ ለትወና ብሞት ደስ ይለኛል። ለጥበብ ስል ማለት ነው። ያኔ ነው ሞት ማለት።
አንተ ትወናን የምተውነው ለፍቅር ነው ወይንስ ለገንዘብ ስትል ነው?
አንሂድ። ይሄ የምታዩት ቦታ ድድ ማስጫችን ነው። ያ የቆመው ደግሞ ብሩ ይባላል። ብሩም ሮሚዮም ወደዚህ ሰፈር የመጡት እኔም ብለው ነው። ሁለቱም አብሮ አደግ ጓደኞቼ ናቸው። ሮሚዮ አልፎ አልፎ ከውጭ በሚላክለት ብር፣ ብሩም ተራሩጦ በሚያገኘው ገንዘብ ነው የቤት ኪራይ እየከፈልን አብረን የምንኖረው። እነሱ ባይኖሩ እኔም ለህልሜ መኖር አልችልም ነበር።
ምን ሆነሽ ነው?
እናንተ ህገወጥ ግንባታዎች፣ እናንተ ለልማትም ለጥፋትም ማፍረስ አይደለም ማፈራረስ ነው። ከፈለጋችሁ ተኙበት።
አረ ታዲያ ምን ችግር አለ? አብረን እንተኛበታ።
ዝበል አፈር ደቼ የተኛ ቀማኛ።
ቆይ ግን በየቀኑ ግን እንደዚህ በውሃ አጥበሽልን ትችዋለሽ? ፍቅርሽ እኮ ገደለን፣ አሳዘንሽን እኮ።
ታያላችሁ፣ እንደ ካሮት ንቅልቅል አድርጌ ባላነሳችሁ እኔ ማረቀው አትበሉኝ። እሺ?
ኧረ ማረቀው በርበሬ ነዋ።
ምን አድርጎ ነው የምትለው እቺ ሴትዮ?
እኔ የምላችሁ በጠዋት አንዱ ቀስቅሶ የሰፈር ልጅ ምን እንዳለኝ ታውቃላችሁ? እታች ሰፈር የሆነ ሰው ስለታመመ መዋጮ እናሰባስብ ምናምን አላለኝም።
እናንተ ምን አልከው?
እንዴት ምን እለዋለሁ? እያወቅህ ባህሬ ያለ ብር ያለ አበል የማይሆን ነገር እኮ ነው።
ኧረ ብሩ ግን በጣም ትገርማለህ። አንተ ለመዋጮ ክፍያ ትጠይቃለህ?
አየህ፣ ውስጥ ግን ቅንጣት ታክል እንኳን ፍቅር ቢኖርህ እንደዚህ አታስብም ነበረ።
ኧረ አለኝ። ትገዛኛለህ?
ይሄን ዝም በለው። ባለፈው ላይ ሰፈር ሰው ሞቷል ናና እንቅበር ስለው አይደል እንዴ አበል ይከፍሉኛል፣ አበል ካልከፍሉኝ አልሄድም ብሎኝ እዚህ የቀረ ነው።
ይኸውልህ ግድ ነው። ያለ መላ ማንም ቢሆን መንቀሳቀስ አይችልም። እንዴ ህግስ ምን ይላል? ለአምጪው ያስከፍል ዘንድ ህግ ያስገድዳል ይላል እኮ በቃ።
ኧረ አንተ በጣም ታሳፍራለህ። እንዴ በሉ በቃ፣ ኧረ የ audition ሰዓት ደርሶብኛል፣ እንሂድ።
ውይ audition audition audition፣ ሁሌ audition እያልን እንሰበሰባለንና እንመላለሳለን። ግን ጠብ የሚል ነገር አለ? ምንም ባዶ እኮ ነው። ብር የለው ምን የለው፣ ኪሳራ ነው ሁሉ ነገር።
ለጥበብ መልፋት ኪሳራ የለውም። እሺ።
ለእኔም ለፍቅር መልፋት ኪሳራ የለውም።
ኧረ ፍቅር፣ ኧረ ጥበብ። ይኸውልህ አንተም ብትሆን ይኸውልህ ፍቅር ፍቅር ትላለህ፣ እሱም ጥበብ ጥበብ ይላል። ሁልጊዜ በሯ ላይ ከምትቆም በብር ብትቀይረው ወይ ዘበኛውን ተቀጥረ ቢሆን ኖሮ መላ ታገኝበት ነበር። ፍቅር ከንቱ ነው፣ ሁለቱም ዜሮ።
አንድ ቀን ፍቅር ትከፍለኛለች። ሰማኝ።
እኔም ጥበብ ትከፍለኛለች።
አረ ጥበብ፣ አረ ፍቅር።
እና ሸክማችሁ አንደርስም እንዴ? ምንድን ነው?
ደረስን። ይኸው audition የምወስድበት ቢሮ ይሄ ነው።
በቃ ይቅና እንግዲህ።
በቃ አደራችሁን ጸልዩልኝ። እሺ።
ጸሎትም ይሰራላል።
እንዴት?
በቃ እውነታው ንገራቸዋ።
ምን ብዬ?
ችጋራ መሆንህን፣
በከና ሳንቲም እንደሌለ፣ የታክሲ እንኳን ከኔና ከሱ ቀፍለ እንደምትመጣ በቃ እውነታውን ንገራቸው። ምናልባት ድሃ መሆንን አውቀው ሊያሰሩ ይችላሉ።
ይኸውልህ አቤል፣ እሱን ተው እሺ። ምን ያክል ለፍቅር መስዋዕት እንደሚከፈል፣ ምን ያክል ዓመት ከቤርሲ ጋር በፍቅር እንደቆያችሁ፣ ምን ያክል የፍቅር ቃላቶችን እንደምትሰባጠሩ ይህን ብትነግራቸው በቃ በዚህ የተነሳ ያሰሩሃል።
ያንተ ይሻላል ሮሚ።
ዋናው ፍቅር ነው።
እሺ ጸልዩልኝ በቃ እሺ።
ኧረ በእናትህ
እዚህን ተው። ዋናው ግን ፍቅር ነው። እሺ ፍቅር ነው፣ ፍቅር ነው፣
እባክህ ብር ነው፣ ብር ነው፣ ብር ነው፣ ብር ነው።
ብሩ ፍቅር ነው፣ ፍቅር ነው፣ ፍቅር ነው፣
አይገርምም? ብር ነው።
ፍቅር ግን እንዴት ሆነ ይሆን? እንደው ዛሬ የፍቅር አምላክ ረድቶት የልጅ ቢሳካለት ደስ ይለኛል።
አንተ ኧረ በእናትህ ፍቅር ፍቅር አትበል። መጀመሪያ ብር ያለው ከዛ እሱን ከችግር ይውጣ፣ እኛንም ከችግር ያውጣ። አለቀ።
እርግጠኛ ነኝ የአቤልን ፍቅር ታውቃለህ። ሄዶ በፍቅር ያሳምነዋል፣ ስራውን ይሰራል።
እንተያያለን።
የምሬን እኮ ነው። እወቀው እስኪ አቤልን ታውቃለህ?
አውቀዋለሁ። በቃ ብር እንደሚበልጥ ፍቅር እንደሚበልጥ ታውቀዋለህ።
እሱማ ፍቅር ነው የሚበልጠው ካላምን ብለህ ነው።
እሺ።
እርግጠኛ ነኝ ተሳክቶለት በፍቅር
ኧረ በእናትህ ብያለሁ። ፊቱ ዘፍዝፎት ነው።
ምን ሆንክ?
እኔ እንጃ፣ እኔ ግራ የገባው ነገር።
ማለት እንዴት?
ምንድን ነው? አስረዳና።
ትችላለህ ግን አትሆንም አለኝ።
ምን ማለት ነው?
ምን አቀላልኝ? ምን ማለት ነው?
ይኸውልህ ፍቅረኛህን ለረጅም ጊዜ አታሃት ነበረ እና እስኪ ምን አይነት ስሜት ይኖርሃል ብሎ ጠየቀኝ።
እሺ።
ሰራውለት። ዳይሬክተሩ አብሮኝ አለቀሰና ትችላለህ ግን አትሆንም አለኝ።
እኮ ይኸው የዚህ ችግር እኮ አያልቅም። የራሱ ችግር ሳያንስበት ሄዶ ዳይሬክተሩን ሌላ ችግሩን ቆሰቆሰበት፣ አስለቀሰው። ቆይ አስለቅሰው እንዴት ነው አንተ ለስራው ትሆናለህ የሚለው? ሌላ ነገር አሰራም።
እና ያለኝን የሰራውለት ትችላለህ ብሎ አትሆንም ማለት ምን ማለት ነው?
በቃ ትችላለህ አትሆንም ማለት ነው። ሌላ ነገር አሰራም። ባልጠፋ ነገር ፍቅር ፍቅር ብለህ ብር ያልኩህ ለዚህ ነው።
አቤላ ዋናው መቻል ነው። እሺ አትሁን። እሺ ዋናው መቻል ነው።
አባ ደግሞ እሺ ምን ሆንክብኝ?
የዛሬው ደግሞ የተለየና ተስፋ የሚያስቆርጥ ነገር ነው የሆነብኝ።
ምንድነው? ቆይ ከምናውቀው ውጪ ሌላ የተፈጠረ ነገር አለ?
እስከ ዛሬ ድረስ ለሙያው አልመጥንም አሊያም አልችልም ብዬ በቃ በመጠራጠር ውስጥ ነበር ለመሆን ስጥር ነበር። ዛሬ ግን ትወናዬን አምኖ ተቀብለው አትሆንም አሉ።
ይኸውልሽ ትችላለህ ግን ለዚህ ትወና አትመጥንም ማለት ምን ማለት ነው? ከናካቴው አችልም ማለት ነው አይደል? በቃ ምከሪው። ሌላ ሙያ አይሞክርም እንዴ? ምንድን ነው እንደዚህ ግግም ማለት?
ይኸውልህ አባ፣ ዋናው ያንተ መቻል ነው። እሺ እነሱ ደግሞ አትሆንም ያሉ ስላልፈለጉ እንጂ ስለማችል አይደለም። ካንተ የሚጠበቀው ነገሮች እስኪስተካከሉ ድረስ በጽናት መጠበቅ ነው።
ይሄን ዝም በለው እሺ። መሞከር ካለብህ ዝም ብለህ ሞክር። ስማ አንድ መጽሐፍ ላይ ምን እንደሚል ታውቃለህ? ልጁ ልጅቷን 300 ጊዜ የፍቅር ጥያቄ ቀርቦላት አልቀበል ብለው በ300ኛ አምስተኛው ነው የተቀበለችው።
ምን ለማለት ፈልገህ ነው? ቆይ አንተ
አዎ ይሞክር። አንዴ ደግሞ ልክ ልጁ 500 ጊዜ ጠይቋት በ570ኛው ጊዜ ነው የተቀበለችው።
ለምን 1000 ጊዜ አይጠይቃትም? ቆይ አንተ ጓደኛ ከሆነ ለምን አመክረውም? አትችልም ተባለ፣ በቃ አይችልም አይደል?
የሆነ ደግሞ መጽሐፍ ላይ ማለት ነው።
ኧረ ወይኔ መጽሐፍ።
አቤል አንተ መሞከር ካለብህ ሁሉን ነገር ሞክር እሺ። እሱን ተወው።
ፍቅር፣ እስከ መቼ ነው ግን ለራሴ ሳትኖሪ ለእኔ ብቻ የምትኖሪው?
አባ አንተ የምትፈልገው ነገር እስኪሆን ድረስ ነው።
አሁን ግን ደከመኝ። ከማንም በላይ በብቃት ተውኜ እነሱ የሚጠሩት ግን በዝምድና ወይ በትውውቅ።
እንደዚህ አትበል። ነገሮች ሁሉ አንድ ቀን ይሳካሉ። እሺ።
ከዛሬ ነገ ይሳካል እያልኩ የኔንም ያንቺንም እድሜ እየገደልኩ ነው።
ፍቅር፣ እኔ የት ሄዳለሁኝ? ሁልጊዜ ከአንተ ጋር ነው የምሆነው።
አንተ የምትፈልገው ነገር ይሳካል እንጂ እኔ ሁልጊዜ አብሬህ እኮ ነኝ።
ፍቅር፣ ሁሌ የምምልሽን ነገር ታውቂያለሽ አይደል? አንቺ ከሁሉም ሴቶች የተለየሽ ነሽ።
ፍቅር ደግሞ ሳልነግርህ ዛሬ ደግሞ እኮ እነ ማሚ ደውለው ነበር።
ምን ስለ መሄድሽ ጉዳይ ነው?
አዎ፣ ግን እኔ አንተን ጥዬ የትም እንደማልሄድ ነገርኳቸው። እኔ አንተን ጥዬ የትም መሄድ አልችልም። እነሱም ተስፋ ቆርጠው ቁጭ ብለዋል።
የእኔ ፍቅር፣ ለእኔ ብለሽ ስንት ነገር አጣሽ። ግን በጣም ነው የማፈቅርሽ።
እኔም በጣም ነው የማፈቅርህ።
እናንተ ድንጋዮች፣ ከእናንተ ይልቅ ድንጋዩ ያስባል።
አሃ፣ ስለምትተሳሰቡ ነዋ ቅር ያለሽ። ምን ነው ስጋ ዘመድሽ ላይ ተቀመጠ?
ዝም በል አንተ ስጋ አቅም ስጋና ውቃቤ ራቀ። ቆይ ታያላችሁ፣ ፍርስርሳችሁን ባላውጣችሁ እናንተ ፍርስራሾች።
ኧረ ስጋ ብቻ።
ዛሬ ግን በጣም ነው ደስ ያለኝ።
ምን ተገኘ?
ምን ብር አገኘ? ማለቴ ማን ሰጠ?
ኧረ አይደለም፣ ፍቅርን አየኋት።
ይሄ ምን አዲስ ነገር ነው? እንዲህ ሁሌ እንዳያት አይደል እንዴ?
እስኪ አንተ ዝም በል እና ምን የተለየ ነገር አለ?
ጠዋት እሷን ለማየት በራቸው ላይ ቆሜ ነበር።
አሁን ይህን መናገር እኮ ምንም አያስፈልግም። የዘውትር ስራ አይደል እንዴ?
አንተ ቆይ እስኪ እሺ፣ ከዛስ?
ከዛ በቃ በሯ ጋር ስለነበርኩ እንዳጋጣሚ ከሩቅ ሆኜ ስትወጣ አየኋት።
እንዴ ደቤ መጣ።
እና
እንዴ ዛሬማ እናግረዋለሁ።
ምን ብለህ ነው የምታናግረው?
እሱ show ላይ እንዲያቀርበኝ ነው።
እሱ show ላይ እኮ የሚቀርቡት እንዳለ እኮ ታዋቂዎች ናቸው።
ታዲያ እኔስ ምን ታዋቂ ባልሆን talent ያለው ወጣት ብሎ ያቀርበኝ?
አይከፍልህ ብር። አንተ ምንድን ነው የሚያንቀለቅልህ?
አንተ ደግሞ ሁሌ ብር ብር ብቻ እያልክ። ደቤ ሰላም ነው? ደቤ አንተ show ላይ እንድታቀርበኝ ነበር።
ስማ አንተ፣ የኔ ደበበ show የማንም አማተር መቀለጃና መጫወቻ መሰለህ እንዴ? ሂድ።
ኧረ ደቤ ምን አለ? እሺ።
ሂድ አንተ ሂድ።
Hello። አዎ ነኝ። እ መቼ? አሁን ነው? እሺ እሺ፣ እመጣለሁ። እሺ።
ምንድን ነው?
Audition ና ነው የሚሉኝ።
እና ምን ችግር አለው? አትቅራ፣ ሂድ።
ለምንድን ነው audition ለመውሰድ ብቻ ነው?
አዎ ለ audition ነው።
አሪፍ ነው።
በቃ ሂዳ።
ግን ይኸውላችሁ የትራንስፖርት የለኝም።
አንተ ሁሌ መበደር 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 እንዴ! እዳ ከመብዛቱ እኮ የተነሳ ይኸውልህ ስምህ በዛብህ መባል ነበረበት።
ብሩ አንድ ፊልም እኮ እስክሰራ ነው። ከዛ ሁሉንም እከፍላለሁ።
አይደል? ለአንተ ያበደርኩትን ብር ባስቀምጠው ይኸውልህ ወልዶ ወልዶ አንድ የከሰረ ነጋዴ ያቋቁምባል ነበር።
ብሩ ጓደኛችን እኮ ነው። በቃ ለልብስም ለ audition ም እኛ እናዋጣለን።
አውጣሽ። አይደብርም እንዴ ለራስ?
ምን?
ተረጋጋ። ምን አይናለው እንዴ?
ቶሎ ና እኮ ስላሉኝ።
ተረጋጋ።
አመሰግናለሁ። በቃ ቻው። ሜርሲ።
ወይ ምን ነው?
በጣም ደስ ብሎኛል። የኔ Audition ሰጥቼ ነበረና ለትልቅ የፊልም ስራ በመሪ ተዋናይነት አልፈሃል አለኝ።
ምን ነው ፍቅር? የኔ ፍቅር ወይ ካልነበረ ነገሮች ሁሉ መልካም ይሆናሉ ብዬ ደስ ሲል
ምን ሆነ ነው ብዬ እኮ።
የኔ ፍቅር እንኳን ደስ
ምንድነው እንደዚህ እንደ ፋርማሲ ምናምን እንደዚህ መጠምጠም?
እንዲህ
አረ ምንድን ነው ንገሩኝ።
ምን ተገኘ ነው? እስከ ዛሬ የሰራውን የፊልም ሂሳብ ከፈሉ?
እባክህ ለትልቅ የፊልም ስራ አልፌ በመሪ ተዋናይነት ልሰራ ነው።
የምርህ ነው?
በእውነት።
የምር በጣም ደስ የሚለኝ።
እንዴ አሪፍ ነዋ።
በጣም።
ይኸውልህ ከዚህ በኋላ ግን ማንንም እንዳሰማሽ ስጠይቃቸው ሞቅ ያለ ብር ጠይቅ፣ እንዳትፈራ በቃ።
ይሄን ዝም በለው። ይኸውልህ story ው ቆንጆ የፍቅር ታሪክ ከሆነ በደንብ ስራው። ግን ይሄ እንደተለመደው romance comedy፣ እሷ ለእሷ ሲል ተጣላቸው፣ ወንድሟ ለእሷ ሲል አፈቀራት ከሆነ ባሰራው ነው የሚቻለው።
አንተ ምን ሆናል? እኔ ለምን horror ፊልም አሁንም አልመርጥም። ዝም ብዬ ያገኘሁትን ነው የምሰራው።
Horror ፊልም?
አዎ።
Horror ፊልምማ እንዳትሰራ ያማል እንዴ?
እንዴ ለምን?
ይኸው ኑሮ የምትኖረው ኑሮ ራሱ horror ፊልም አይደል እንዴ?
አባ ግን እኔ በጣም ደስ ብሎኛል።
ታች ሰፈር ያላችሁ ላይ ሰፈርም ያላችሁ እንኳን ደስ አላችሁ።
ኧረ አክስትየው በእናትሽ እንዴ የአካባቢው ሕዝብ የለመደው እኮ ያንቺን ጥሩምባ በቀብር በምናምን ነው። በቃ ተይው ይሄንን።
አይሰማም እንዴ? ሀዘንና የደስታ ሪትሙ ራሱ ይለያያል።
አሃ ሜጀር ነው።
አምላኬ ሆይ ለዘመናት የገነባሁትን የማፈቅራትን ፍቅሬን የግል ያድርግልኝ።
ፈጣሪ ሆይ እኔ ይኸውልህ ፍቅር፣ ትወና፣ ገለመሌ ምናምን ምንም አልጠይቅም። በቃ ብር ስጠኝ፣ ኧረ አስቆጥረኝ፣ ኧረ ተው።
ስለ ፍቅር ማጸለዩ እንደማይሰጥ ስለምታውቅ ነው አይደል?
ዝም በል በእናትህ። ይኸውልህ ፍቅር ምናምን ከብር በኋላ ይደርሳል። እኔ ሳልፈልግ እነሱ ራሳቸው ፈልገውኝ ይመጣሉ። እሺ?
ኧረ እስኪ እናንተ ተው፣ የራሳችሁን ጸልያችሁ የኔን ለምን ታራክሳላችሁ?
ዝም በል በእናትህ። ያንተ ጸሎት አይደለም እኛ ፈጣሪ ራሱ ሰልችቶታል። አዲስ ሀሳብ ካለ ጠይቅ። ኧረ አስቆጥረኝ ተው ፈጣሪ ተው፣ ተው ከሰው በላይ አድርገኝ።
ልጅቷ እሷ መሆኗን እርግጠኛ ከሆንክ የልጁን ጉዳይ ለእኔ ተወልኝ።
እንዴ ምን ሆነሃል? በሚገባ እርግጠኛ ነኝ። ገና ስንት ያለፈ ታሪክ እንዳለ በደንብ አጫውተሃለሁ።
ጥሩ፣ አሁን ወደ ቢሮ እንሂድ። እርግጠኛ ነኝ ወደኛ ቢሮ ነው script ለመውሰድ እየሄዱ ያሉት።
ቀድመናቸው እንሄዳለን። እንኳን ደህና መጣችሁ።
እኛ ኧረ አልመጣንም።
እውነት ነው፣ እኛ አልመጣንም። ማለቴ ልንሰራ አልመጣንም።
ታዲያ ለምን መጣችሁ?
ልናጅበው ነዋ። ስንት ዓመት ሙሉ መሰለህ በፍቅር አጅበን እዚህ ያደረስነው።
በትክክል ያው ለረዥም ጊዜያት እሱም በነፃ እኛም በነፃ ስንተጃጀብ ስናነጅብ እንኖረናል። ያው ለዛ ነው።
ጥሩ። እኔ ዘለቀ እባላለሁ። የፊልሙ ፕሮዲሰር እና ዳይሬክተር ነኝ።
በጣም ደስ ይላል። ይገርምሃል፣ እኔ ፊልም ለመስራት ለመተወን ብዬ ያልፈነቀልኩት ድንጋይ የለም።
ኧረ የምን ድንጋይ ብቻ ለረዥም ጊዜያት ይኸውልህ እኛንም የአካባቢውንም ሰው እንዲሁም ቤርሲዬንም ስታፈናቅል ኖራል። ምን የቀረ ነገር አለ?
እባካችሁ ይሄ ልጅ አስተውኑትና ሰው አድርጉት፣ ከዛ እኛንም ሰው አድርጉት።
ትክክል።
አሁንማ አብረን ልንሰራ ነው። አንዴ ብቻውን ላናግረው፣ ብቻውን ላውራ።
አረ ችግር የለም። ስለ ብር ጉዳይ የምታወሩት ከሆነ እኛ ባለንበት ምን ሆነ?
አይ ከብሩ በፊት መቅደም ያለበት ጉዳይ አለ።
መልካም። እሺ፣ ግን ስለ ብሩ ስታወሩ በር ላይ እንጠብቃለን።
እሺ፣ እሺ፣ ችግር የለም።
እሺ አቤል፣ አሁን የምንሰራው ፊልም የፍቅር ፊልም ነው።
እሺ።
ፍቅረኛ አለህ?
አዎ። ምነው ችግር አለው?
ፊልሙ ላይ የምትተውነው ትወና ትንሽ ወጣ ያለና የከንፈር መሳሳም ይበዛበታል። አትቃወምህም?
ቆይ ማለት በጣም ነው ያለው ወይስ በተወሰነ መልኩ?
በጣም አለው። እውነታውን ለዓለም ማሳየት ስለፈለግኩ ነው ይህን script የጻፍኩት። ምን ታስባለህ?
አይ ያው እኔማ ለአመታት ስፈልገው የነበረ እድል ነው፣ እንዲያመልጠኝ አልፈልግም።
ወይ እንደዛ ከሆነ script ኡን ዛሬውኑ አንብበውና ነገ ጠዋት ደውለህ አሳውቀኝ።
ቆይ እንዴት ነው ከማታውቃት ሴት ጋር ከማታፈቅራት ሴት ጋር መሳሰም?
እንዴ አንተ ጨላ ካለው አይደለም መሳሰም። ይኸውልህ አንድ አመት ሙሉ ቤት ተከራይታ አስቀምጣት ባል እንቀመጣለን።
አንተ ለገንዘብ ስትል የማታደርገውን ነገር እንደሌለ አውቃለሁ። እሱ እኮ ፍቅረኛ አለችው። እስኪ ቤርሲን አስባት።
አንተ ፍቅር ፍቅር አትጫወት፣ ልጁ ላይ አታጋባበት። በቃ ተወው። ይኸውልህ
አንዴ ዝም በል አቤላ። አንተ ምን አሰብክ?
Script ኡን እያነበብኩ ላስብበት።
ወይ ላስብበት። አባ መላ ብቻ ይኑረው። አታልቃቀኝ በእናትህ። ምንድን ነው? አንተ በእናትህ አታውራ። ፍቅር ፍቅር እያልክ ስትሽከረከር ይኸውልህ ጫማ አልቆ በጫማ ገብር መሄድ ጀምራል። እሱም እንዳንተ ይሆንልህ።
አንተስ ብትል ብር ብር እያልክ አንድ ብር አለክ አይደለም? አዲሱ ብር አንተ የድሮ ብር አለክ ወይ? ኪስ አንድ ብር ሳይኖር ሻይ እንኳን የምከፍልበት አንድ ብር የለም።
እንኳን የለኝም።
ባዶ ኪስ ባዶ ጭንቅላት ይዘህ ዝም በል ወደዛ።
ጆአና ራስህ ዝም በል። ችግር አለበት።
ምንድን ነው የምትጨቃጨቁት እናንተ? እንዴት ምርጥ script መሰላችሁ! እርግጠኛ ነኝ ይህ script ያፈምሰኝ።
እጭ ያፈምሰኛል ሳይሆን ያስከፍለኛል ነው ማለት ያለብህ።
ይኸውልህ አቤል፣ ከመሳሳመ በኋላ ሲሆን ከመሳሳመ በፊት ስለ ቤርሳ ብታስብበት ደስ ይለኛል።
እኔማ በቃ እየተሳሳምኩ ለመስራት ወስኛለሁ።
እንዴ ለቤርሲ ሳትነግራት?
ምን ችግር አለው? እኔ ስቀረጽ እኮ ቤርሲ ቦታው ላይ የለችም።
የፈለገ ቢሆንስ ፊልሙ ሲወጣ ማየቱ አይቀርም።
ምን ያኔ ማሳምናት አለውኝ። እኔ አልተሳሳምኩኝም በ editing ነው አልላት።
ይሄን ያክል ጅል ነው እንዴ የምታደርጋት? ቆይ ልጅቷ
ከብሩም ከእሷም ሳትሆን ከምቀር አንደኛ ከተሳሳምክ አይቀር ደህና ብር ይክፈሉና በደንብ ሳማት። ይህንን ነው የምመክርህ።
መክረህ ሞታል። ብሩ ለምን አተኛም?
ባልተኛስ?
ተኛ በእናትህ።
ሂድ በእናትህ ምን ታመጣለህ?
ኧረ ይሄን ሰውዬ ላስተኛው ነው።
ማንን?
እናንተ ተው።
አንተን
ወንድን አንተ።
እንግዲህ እስከ ዛሬ ከጎን የሆነ እቅድና ፕላኔ እንዲሳካ ስለረዳኸኝ በጣም አመሰግናለሁ።
ዋናው መሳካቱ ነው። ግን ልጁ በመሳሳሙ የሚስማማ ይመስላል?
አትጠራጠር። አሁን የሚቀረኝ የቤቱ ጉዳይ ብቻ ነው። እሱንም እስከ ነገ ጨርሰዋለሁ።
በፈለግከኝ ሰዓት ከጎን ነኝ።
ሞዴሏን ነገ ቀጥሬያታለሁ። ለማንኛውም ለጊዜው ይህችን ያዛት።
እሺ፣ በጣም አመሰግናለሁ።
ፍቅር
ወይ
የእኔ ደስታ አንተ የምትፈልገው ነገር ሁሉ ተሳክቶልህ ማየት ነው።
ማለት አሁንማ በቅርቡ ታየዋለሽ። የኔ ማር ልፋትሽ ምን አልቀረም።
ማሬ መች ነው የምትፈራረሙት?
አብራኝ የምትሰራው ልጅ ነገ ስለሆነ የምትመጣው ነገ እንፈራረማለን።
ዲሽ ደንደን አይ ህዝብ ገረባንና እኮ ገሪባን መለየት ተሳነው። ምን ይሄ ብቻ ምን ይሄ ብቻ፣ ስንቱ ስንቱ ራሱን መውደድ አቅቶት ሌላውን እየወደደ፣ ስንቱ ጤናውን አጥቶ፣ ስንቱ አውቆ አበደ አበደ አበደ። ዲሽ ዳን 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 ዳን። ግን ማበድን የመሰለ ምን ነገር አለ? ማበድን የመሰለ የትም እኮ አይገኝም። የትም።
ቢነጋ ምን እያልክ ነው?
እኔ እብድ ነኝ እንዴ ከማለት ውጭ ምን እላለሁ? ቆይ ግን እብድ ምን ይላል? ምንም።
ተው እንጂ እየተዋወቅን ቢነጋ። እስኪ እኔ አሁን የምሄድበት ይቀናኛል ወይስ?
ይኸውልህ በዚች ሀገር ላይ የሚቀናውም የሚቀናበትም እብድ ብቻ ነው። ገባህ?
አልገባኝም። እብድ ይቀናበታል እንዴ?
አዎ አዎ፣ እንደ ልቡ ስለሚናገር ሁሉም ይቀናበታል። ሁሉም። እስቲ እብድ ነው ሞክረው፣ እስቲ በድና ሞክረው። ነገርኩህ፣ ልስጥህ ስጥና ዲሽ ዳንዳን ብለህ ሞክረው አመለጠ እና ይህች ሀገር።
Wow፣ በጣም ደስ የሚል የፍቅር ታሪክ ነው። ጀምሬ ራሱ ማቋረጥ አልቻልኩም ነበር።
በጣም አመሰግናለሁ። እና ለመስራት ተስማምቻለሁ እያልከኝ ነው?
እንዴ በሚገባ፣ ይህን የመሰለ ታሪክማ እሰራዋለሁ።
እሺ፣ ወደ ሰፈራችሁ እንግባ።
አረ እንችላለን።
እሰይ እሰይ! አሁን ነበር ጦጦጦጥ ማድረግ፣ ለላይ ሰፈር ለታች ሰፈር ጦጦጦጥ ማድረግ።
አክስቴ ናት፣ ተዋወቃት።
ያደራ ልጄ ነው። እኔ ደግሞ ሰፈር የታወቅኩ ጥሩምባ ላይ
በቃ አክስቴ። እሺ፣ ሰላም።
በጣም የሚገርም ሰፈር ነው።
ወደድከው?
በጣም።
ይኸውልህ ይሄ ፊት ለፊት የምታየው ግቢ ደግሞ የፍቅረኛ ግቢ ነው።
ኧረ እባክህ።
አዎ፣ ግቢያቸው ውስጥ በቅርቡ አዲስ ቤት ሰርተዋል። እዚህ አካባቢ ካሉ ቤቶች የተሻለ ቤት እነሱ ጋር ነው ያለው።
ገብተን ማየት እንችላለን? ያው ሰፈሩን በጣም ስለወደድኩት ፍቃደኛ የምትሆን ከሆነ የቤቱንም እዚሁ ጨርሶ ለመውጣት እስኪ እንየው።
እሺ እንችላለን፣ እንችላለን።
እንየው።
አንተ እየቀለድክ ነው እንዴ? በድብቅ መሳሳምን ሳያንስ ጭራሽ ደግሞ ቤቷ ድረስ ሄደህ መሳሳም ታስባለህ?
እሺ ምን ላድርግ? ቆይ ቤቱን ወደድኩት እያለኝ አይሆንም ልበለው?
እንዴ በቃ አልፈቀደችልኝም ምናምን ብለህ ንገረዋ።
አንተ ደግሞ የፍቅረኛ ቤት ነው ካልኩት በኋላ እንዴት አይሆንም ማለት እችላለሁ?
እሺ ምን ወሰንክ?
በቃ ለቤትሽ እነግራታለሁ።
አሃ፣ አልጋሽ ላይ ከሌላ ሴት ጋር ልሳሳም ነው ብለህ ነው የምትነግራት?
አንተ ያማል እንዴ? እንዴ እንዴት እንደዛ ተብሎ ይነገራል?
ጤና ምን ማለት ነው? ቆይ
አበደ ይሉኛል የታለ ማበዴ የኔ አገር ሰው አንቺን በመውደዴ ዲሽ ዳን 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 ዳን። የሚጠጣው ከሌለም የማይጠጣው።
እሺ ዕቃ ስጥ።
አይ ዕቃዬን አልሰጣችሁ፣ ዕቃዬንም አስተሳሰቤንም ሰጥቻችሁ። አይ ይበዛባችኋል፣ ይበዛባችኋል። እዚሁ ላይ እንዳለ ትቀዳልኛለህ።
እኔ የምለው በሴት ፍቅር ነው ያበደው ይላሉ። እውነት ነው እንዴ?
ዲሽ ዳንዳን በለው በለው፣ በሀገር ፍቅር ነው ያበደው ካሉ እኮ እነሱንም ስለሚመለከታቸው ነው።
ክፈቷ።
አዎ በቃ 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 በቃ።
ለምን?
ህግ አታዛባ፣ ሚዛናዊ አድርገው። ሚዛናዊ ያው።
ቆይ ግን ለምን አታወርደውም? አይከብድህም?
ዲሽ ዳንዳን ስንት ዓመት ሙሉ ከስር ሲንጠለጠል ያልከበደኝ አሁን ከላይ ሲሆን እናንተን ከበዳችሁ።
አልገባኝም።
አስተሳሰባችሁ ነው አስተሳሰባችሁ። ይሄ ሰው የተሸከመው ዕቃ ይከብደው ይሆን ወይ ብላችሁ ማሰባችሁ ነው እናንተን የከበዳችሁ። ዲሽ ዳን ዳን አበደ ይሉኛል የታለ ማበዴ።
ቆይ አባ ግን ምን ሆነህ ነው እንደ ጨነቀህ? ለምንድን ነው የማትነግረኝ?
ይኸውልሽ ምን መሰለሽ፣ የፊልማችን ፕሮዲውሰር እና ዳይሬክተር ባለፈው በመኪና ሲሸኘኝ ይህን ቤት አይቶት ነበር እና ቦታው ላይ ካሉ ቤቶች የተሻለ ነው ብሎ ወደደው።
እና ልግዛው አልክ?
አይ እንደሱ አይደለም፣ ፊልማችን እንዲቀረጽበት ፈልጎ ነበር።
ወይ አባ፣ ለዚች ነው እንዴ የተጨነቀው ነው ወይስ ሌላ የደበከኝ ነገር አለ?
አረ የለም እንዴ፣ ከአንቺ ምን እደብቅሻለሁ?
እሺ እኔ ፍቅር ፈቅጄለታለሁ። ደግሞ ይሄ ቤት ያንተ አይደል እንዴ?
በጣም ነው የማመሰግነው ፍቅር።
ደግሞ እንዲህ የምወድ ፍቅር ሰርተህበት ይቅርና ሌላ ሰው እንኳን ቢጠይቀኝ እምቢ ማለት አቅም የለኝም። እሺ።
እሺ።
ምን እያረጋችሁ ነው? ረበሽኳችሁ? ይቅርታ አቋረጥኳችሁ። ልውጣ?
እንዴ አክስቴ ልውጣ ብለሽ ተቀመጥሽ እኮ።
ከመውጣቴ በፊት እኮ ልቀመጥ ብዬ ነው። እኔ የምልህ ያደራ ልጄ፣ የባለፈው የተደሰትንበት እንዴት ሆነ?
ወይ አሁን ጥሩ እየሆነ ነው አክስቴ።
ውይ ጥሩ ሳይሆን ነበር እንዴ እንደዛ የተደሰትነው? አይ አይ የከንቱ ደስታ።
ጭራሽ ፊልሙ ላይ አብራ የምትሰራው ልጅ ብሎ የድሮ ፍቅረኛዬን ያስተዋውቀኝ። እንዴት ብዬ ነው እሺ አሁን ከእሷ ጋር የምሰራው? ፊልሙ ላይ እንዳለ ያለው ነገር የድሮ ፍቅራችንን የሚቀሰቅስ ነው። ይህ ነገር አጋጣሚ ሊሆን አይችልም። ግራ ግራ የገባው ነገር።
ምን አበሳጫ አንተ? ሌላ ነገር ውስጥ ለምን ትገባለህ አንተ ደግሞ?
ሲጀመር እኔ ማንም የነገረኝ የለም።
ቀስ እያልክ ለምን አትጠጣም?
ደውሎ
ኧረ ቀስ እያልክ ጠጣ።
ደውሎ የነገረኝ የለም።
ምንድን ነው የሚያበሳጭህ?
አንተ ስትደውል
አይደግምም፣ አይደግምም፣ ይሄ አይደግምም። ተይ ተይ ተይ፣ ቆይ አይደግምም። ትጠጣለህ? መስከር ፈልገህ?
አዎ መስከር።
ለምን ትፈልጋለህ መስከር? እንደ እኛ የሰከርከው እንዴ? ቀስ በል እስቲ፣ እስቲ ውሃ ነገር አምጪ።
ኧረ በቃ አንተ አትንበዛበዝ፣ ልጁ ይጠጣበት።
ምን አገባህ አንተ? ሁሌ ስለኔ ነው የምትከራከረው።
ስራ ነዋ።
እኔ ቀን ሙሉ ስለምጠጣ እንደዚህ ስለምትል ቀስ በል፣ ቀስ በልና ነው የምትጠጣው። ቀስ በልና ነው የምትጠጣው። ቀስ በል። እሺ ማለት ብቻ እኮ አይደለም፣ ከሀሳብህም መውጣት አለብህ። ረጋ በል እስኪ። ምን ሆነሃል? ሰው እኮ ብዙ ነገር ሆኗል አይደለም?
ዘለቀ
ማ?
ዘለቀ ታውቀዋለህ? ዳይሬክተሩ ፊልም ስራ ብሎ ከድሮ ፍቅረኛ ጋር አገናኝ። እሺ ቤርሲን ትቼ ነው ከእሷ ጋር ሙሉ
ቀን ሙሉ
ደህና ለእሷ ስል አምጥቶ በጠበጠኝ። በእናትህ ተወኝ፣
አይደለም፣ አይደለም፣ አይሆንም።
እጠጣለሁ፣ መጠጣት እፈልጋለሁ።
አይሆንም፣ አትጠጣም።
እንዴ!
ለምንድን ነው የሚጠጣው? ለምንድን ነው የሚጠጣው?
ምን ችግር አለ?
እንዴ?
ተው እሺ በለኝ በቃ። አቃጥላኝ ውስጤን ያነደደች ልጅ ነች።
እሺ በሱ አንተ ለምንድን ነው የምትስቀው? አንተ ለምንድን ነው የምትስቀው?
አረፍኩ ስል
አንተ ምንድን ነው የሚያስቅህ?
መጣች ደግሞ በፊልም ትሰራው።
አንተ ለምንድን ነው የምትስቀው? በሰው ቁስል አንተ እንጨት ትሰዳለህ እንዴ? ይጠጣ።
አይ ቀስ እያለ
ቀስ እያለ አታስጠፋኝ። ትጠጣበት። ቀስ ቀስ ብሎ ነው የሚጠጣው።
ልቀቀው፣ በቃ ይጠጣ። አንተ ያረገችኝን እኮ ስላላወቅህ እኮ ነው።
ታዲያ ሴት እኮ እሳት ነች።
አረፍኩ ረሳኋት ብዬ ሳስብ መታ በጠብጥ ግን ጠፋች ጥላኝ።
እንደዛ እኮ አይደለም።
አንዳንድ ሰው መጥፎም ሆነ ጥሩ ነገር ሰርቶ ምን የሚል ይመስልሃል?
ዝም ይላሉ።
ዲሽ ዳንዳን ዝምማ የሚለው ትላንት የሰራውን ስራ የሚያስታውሰው ነገር ሲገለጽለት ድረስ ነው። ግን ትላንት ተመልሶ አይመጣም ብሎ ራሱን ያጽናናል። እንዴት ነው ተመልሶ የማይመጣው? ወደድክም ጠላህም ትላንት የሰራው ስራ ተግባር ዛሬ በየትኛውም መልኩ ቢሆን ይገለጽልሃል።
አዎ ልክ ነህ። እኔም ዛሬ ነው የተገለጠልኝ። ግን በቃ ነገ ምን ይዞ ይመጣል ብዬ እጨነቃለሁ።
አይ ምን ይዞ ሊመጣው የሚችለው ነገር ሁለት ነው፣ ወይ መጥፎ ወይ ጥሩ። አይ ምክንያቱም ይኸውልህ በዚህ ምድር ላይ የቀን እንጂ ምንም ሌላ አዲስ ነገር የለም። ምንም።
ምን ለማለት ፈልገህ ነው?
ይኸውልህ ለምሳሌ የሰው ልጅ ሲወለድ ራሱን ችሎ መንቀሳቀስ ስለማይችል በሰው እርዳታ ይራመዳል፣ በሰው እርዳታ ይጸዳዳል፣ በሰው እርዳታ ይበላል። ቃላቶቹ አይሰሙም፣ ብዙም ሰው መለየት አይችልም። ጥርስ ሳይኖረው ይወለድና ጥርስ ያበቅላል። ከዛ መዳ ይጀምራል። መዳው ወደ ድክድክ ያድጋል። ከድክድክ በኋላ ይቆማል። ከዛ ይራመዳል። ከዛ ድሽ ዳንዳን ይሮጣል። ገብቷል?
ታዲያ ምን ያገናኘዋል?
አልጨረስኩም። አየህ፣ ይህ እውነት የሰው ልጅ ላይ ተመልሶ ይከሰታል። ያረጃል፣ ይጃጃል፣ ወደ ሕፃንነቱ ተመልሶ ይንገላጀጃል። አየህ፣ ጥርሶች ሁሉ ያልቃሉ። ሰው መለየት ያቅተዋል። እንደ ሕፃንነቱ በሰው እርዳታ ይጸዳዳል፣ በሰው እርዳታ ይበላል። አየህ፣ ለዚህ ነው ምንም አዲስ ነገር የለም። ትላንት የሆነው ነገር ዛሬ ተመልሶ ይከሰታል እምልህ። ዲሽ ዳን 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 ገባህ?
አንተማ በጭራሽ እብድ አይደለም።
ዲሽ ዳን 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 ዳን። እብድ መሆንን እኮ የሚወስንልህ ዶክተር አይደለም፣ ህዝቡ። ህዝቡ እብድ ነህ ካለ እብድ ነህ። ዲሽ ዳን ዳን ዲሽ ዳን ዳን ዲሽ ዳን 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 ዳን። አየህ፣ እብድ ነህ በቃ እብድ እብድ ነህ በቃ እብድ። ዲሽ ዳን ዳን ዲሽ።
ቆይ ግን እኔ የምለው ለምንድነው እንደዚህ መከራ ብዝት ያለው?
ትዝታን ዳግመኛ አገኛታለሁ ብዬ አስቤ አላቅም ነበር።
እንዴ አገኛታ። ስራ እኮ ነው ያገናኛችሁ። ስራን ሰርተህ ትለያያለህ በቃ።
ከእሷ ጋር መስራት በጣም ነው ከባድ ሆነብኝ።
ቆይ ለምንድነው የሚከብድ? አንተና ትዝታ እኮ የነበራችሁ ነገር እኮ በፊት አለቀ በቃ። አሁን እኮ ሌላ ሰው ነህ፣ ፍቅረኛ አለ። እሷም ደግሞ ፍቅረኛ ሊኖራት ይችላል። በምን ታውቃለህ?
አላቅም፣ እሷ ምን እንደምታስብ አላቅም። ግን በቃ እኔ ይሄን ስራ አልሰራም ብል ለአመታት ህልሜን የሚያሳካልኝን ስራ መግፋት ነው የሚሆንብኝ።
እኔ የምለው አቤላ፣ ትወዳታለህ እንዴ?
ኧረ በጭራሽ።
እሷስ እንዴት ነው የምትወድ ይመስልሃል?
አላውቅም ምን እንደሚሰማኝ።
አላውቅም ማለት አልገባኝም።
ሳየው የተሰማኝ ስሜት የተዘበራረቀ ነበር። ያሳለፍነውን የፍቅር ጊዜያቶች ነበር ሳስታውስ የነበረው።
እርግጠኛ ነኝ የሚያገረሽብሽ ይመስለኛል።
ይኸው መጨረሻችን ይሄ ሆነ። እንግዲህ አሁን ያንተ ትወና ወይ ያንተ ፍቅር መጠለያ መኖሪያ ሲሆን እናያለን።
አንተ የራስህ ድክመት አይታይህም?
እባክህ ተወኝ አንተ ወደዛ።
እሺ አሁን ጭቅጭቁን እንተውና መፍትሄ ብናስብ ነው የሚሻለው።
በቃ ተወኝ።
ምን ብናደርግ ነው የሚሻለው? አቤላ እሺ አንተ ነው ወይ ንገረን። እሺ
ቤርሲ።
ምን ሆናችሁ ነው?
የ3 ወር የቤት ኪራይ አልከፈልንም ነበር። ቤት ስንሄድ አከራያችን እቃችንን አውጥቶ ቆልፎ አገኘን።
ውይ ስታሳዝኑ።
አናሳዝን፣ ምንም የሚያሳዝን ነገር የለም። ይኸውልሽ አንደኛው ፍቅር ፍቅር ይጫወታል፣ ሌላኛው ደግሞ ትወና ትወና ይላል። እኔ ደግሞ ብር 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 ስል እድሜን ሙሉ ዘልያለሁ። ስለዚህ ፈጽሞ አናሳዝን።
በቃ ይሁን፣ ችግር የለውም። ኑ ግቡ።
አንገባ። በጣም መሮኛል ጓደኞቼ፣ ይቅርታ። በቃ መለወጥ እፈልጋለሁ። መለያየት አለብን።
ቆይ እንጂ ብሮ ረጋ ብለህ አስበው እንጂ አሁን መለያየት ምን መፍትሄ ይሆናል? ቆይ
ይኸውልህ ታናሽ ወንድሜ መኪና ገዝቷል። እኔ የቻይና ጫማ መቀየር እንኳን አልቻልኩም። ስለዚህ መለወጥ አለብኝ።
ኧረ ብሮ አስብበት፣ ግድ የለም።
ይኸውልህ አጎቴ ጎሚስታ ውስጥ እንድሰራ ሲለምነኝ አንድ ዓመት አስቆጥሬያለሁ። ስለዚህ እሱ ጋር መቀላቀል እፈልጋለሁ። ጎማም ቢሆን ነፍቼ ህይወቴን ይቀይራል።
በቃ ጨከንክ?
አዎ፣ ዛሬ ላይ ካልጨከንኩ መለወጥ አልችልም። ሰላማችሁ ይብዛ። እወዳችኋለሁ።
ወዴት ነው የምትሄደው?
ብሩሻ በእናትህ
አንተ
ብሩሻ።
በዚህ ሁኔታ እንገናኛለን ብዬ አስቤ አላውቅም።
አንድ ነገር ብነግርሽ ቅር አይልሽም?
ትችላለህ።
ከዚህ በፊት ግንኙነት እንደነበረን ዘለቀ ባያውቅ ደስ ይለኛል።
አልገባኝም። ለምን እንዳያውቅ ፈለክ?
ማለት በቃ እኔና አንቺ ለስራና ለስራ ብቻ ነው የተገናኘነው። ከዚህ በፊት የነበረንን ግንኙነት ረስተን ዛሬን አዲስ ሰዎች ሆነን ስራችንን ብቻ መስራት አለብን።
እኔ የምፈልገው ትናንትን መርሳት ነው።
ይቅርታ፣ የስራ ስልክ ሆኖብኝ ነው። በደንብ እየተናበባችሁ ነው?
አዎ።
ጥሩ። ከነገ ጀምሮ ደግሞ የቢሮ ቁልፍ ስጣችሁና እኔ በሌለሁበት ሁለታችሁ ብቻ እየተገናኛችሁ በደንብ ትናበባላችሁ። ከዛ ከተወሰነ ቀን በኋላ ደግሞ ቦታው ላይ ሄደን
ማለት ቦታው ላይ የምንሄደው ለቀረጻ ነው ወይስ ለልምምድ?
ለልምምድ ነው። ቀረጻውን ስትጀምሩ አዲስ እንዳይሆንባችሁ ከቀረጻ በፊት ቦታው ላይ ሄዶ መለማመዱ በደንብ እንድትዋሃዱ ይረዳችኋል።
እሺ።
ተግባባን?
አዎ።
ከዛ ደግሞ ይህን ውል በደንብ አንብቡትና ትፈርሙበታላችሁ።
እናንተ ሁለት ድንጋዮች፣ እናንተንማ ማፈራረስ አያቅተኝም።
እውነት ነው፣ አያቅትሽም። የስንቱን የድሃ ቤት ያለ ርኅራኄ አይደል የምታፈርሱት? ይሄማ በጣም ቀላላችሁ ነው።
ዝም በል አንተ ፍርስራሽ፣ እመጣልሃለሁ፣ ጠብቀኝ።
ቆይ ምን አድርጉ ነው የምትለን? እሺ
የኔ ታውቃለህ።
አሁንስ አበዛችው። እስምሻለሁ የኔ ማር፣ የአንቡጥ ከንፈርሽን ሺህ ዓመት ብስመው ብስመው መች ይሰለቸኛል።
ቆይ ግን ይሄ ነገር ለምሳሌ ነው ወይንስ የምር ነው የምትስማት?
አንተ ደግሞ ነገር የለ እንዴ? ደጋግሜ ነው የምስማት።
ለነገሩ አንተ እንኳን የለመድከውን ከንፈር ነው የምትስመው፣ ግን እዛ ቤቱ ትልቅ ችግር ሲፈጠር ይታየኛል።
የምን ችግር ነው የምታወራው?
እስኪ አስበው፣ በገዛ ቤቷ በገዛ አልጋዋ ላይ ከድሮ ፍቅረኛ ጋር ትሳሳም የማይፈጠረውን ጠይቀኝ።
እሺ ይኸውልህ፣ ቆይ እንዲህ ብናደርግስ? እኛ ስንለማመድ አንተ ትጠብቃታለህ።
ማንን?
ቤርሲን ነዋ።
አረ በጭራሽ አይሆንም እንዴ!
ይኸውልህ እኮ በቃ አንተ በር ላይ ትቆምና እሷ ስትመጣ ለእኛ ትነግረናለህ።
አቤል፣ እኔ የሚሆን አይመስለኝም። ቢቀር ነው የሚሻለው ይሄ ነገር።
አረ እሺ በለኝ። እኔ ይሄን ስራ ለመስራት ስንት መስዋዕትነት እየከፈልኩ።
አንድ ያልገባኝን ነገር ልጠይቅሽ።
አንቺ ደግሞ ዝም ብለሽ አታሰሪኝም እንዴ?
Deep መሳሳሙን ፈልገሽው ነው ወይስ?
ምን ሆነሻል? እኔ እኮ አይደለም የጻፍኩት።
እኔ ላንቺ ብዬ ነው።
ማለት ለእኔ ብለሽ?
በፊልሙ ሰበብ ትሳሳሙ ድንገት ያረጀ ፍቅርሽ እንዳያገርሽ ብዬ ነው።
አቤላ።
ወይ።
ስለ እኔ ምን ታስባለህ?
ምንም። እኔ ስለ አንቺ ማሰብ ካቆምኩ ቆይቻለሁ።
አትዋሽ፣ አይንህ እኮ ያስታውቃል። አሁንም ትወደኛለህ።
በጭራሽ ተሳስተሻል።
በጭራሽ አልተሳሳትኩም።
ይኸውልሽ ትዝታ፣ በቃ በተደጋጋሚ ጊዜ ነግሬሻለሁ አይደል? የተገናኘነው ለፊልም ስራ ነው። ስለዚህ የትም እንደማንተዋወቅ ዝም ብለን ስራችንን እንስራ።
አቤላ፣ እኔ ምንም ልደብቅህም ልዋሽክም አልችልም። በቃ ማለቴ ካየው ጊዜ ጀምሮ ፍቅር አግርሽቶብኛል።
ንጹህ ፍቅሬን ሁሉ ነገሬን ሰጥቼሽ ነበር። አንቺ ግን ሄድኩ እንኳን ብለሽ ሳትነግሪኝ ጥለሽኝ ሄድሽ። ቅስሜን ነው የሰበርሽው።
አንተ በእኔ ላይ ያደረግከውን ነገር ለእኔ እየነገርከኝ ነው?
አይደለም ትዝታ፣ አንቺ እኔ ላይ ያደረግሽው ነው እየነገርኩሽ ያለሁት።
አቤል፣ እኔ እኮ አልካድኩክም፣ አንተ ነው የካድከኝ።
ትዝታ፣ የስንብት ደብዳቤ ጽፈሽልኝ ሀብታም ባል አግብተሽ ውጪ ልትሄጂ እንደሆነ አረጋግጠሽልኝ አይደል እንዴ ሄድሽው?
ምን እንዴ? ለእኔም እኮ የተላከው ደብዳቤ የዚሁ ተመሳሳይ ነው።
እንዴት ሊሆን ይችላል?
እኔ እንጃ አላውቅም።
አንድ የተሳሳተ ነገር አለ ማለት ነው። ምን እያሰብሽ ነው?
ወንድሜ።
ማለት ወንድምሽ ምን አደረገ?
እዚህ ውስጥ የወንድሜ እጅ አለበት።
ቆይሽና ማን ነው ማለት ነው ያለያያችሁ?
ታላቅ ወንድሟ ነው እኛን ለማለያየት ይሄን ሁሉ ነገር ያደረገው።
የሚገርም ነው። እናንተ ምን አሰብክ?
እንጃ፣ መንታ መንገድ ላይ ነው ያለሁት።
ምን ማለት ነው መንታ መንገድ ላይ ማለት? ስማ፣ በዚህ በማይረባ ነገር ቤርሳቤን መተው አሰበ ብቻ እንዳይሆን። አቤል ስማ፣ ቤርሳቤን ልትተዋት አስበሃል?
እድለኛ ነሽ እውነት ጓደኛዬ።
እንዴት?
በፊልሙ ሰበብ የተሰበረ ልብሽ ይጠገንልሽ ነው።
አቤል እባክሽ ዳግመኛ የኔ የሚሆን አይመስለኝም።
በምን ምክንያት?
አቤል በጣም የሚወዳት ፍቅረኛ አለችው፣ ቤርሳቤ ትባላለች።
ፊልማችን ደግሞ እኮ የሚቀረጸው እሷ ቤት ነው።
እንዴ ጥሩ አጋጣሚ ነው ታዲያ፣ ጥሩ እድል ነው።
የምን ጥሩ አጋጣሚ?
በፊልሙ ሰበብ እየሳምሽ ከእሷ ጋር ማጣላት።
ከዛስ?
ከዛማ አቤልም ያንቺ ይሆናል፣ የተሰበረው ልብሽም ይጠገናል።
እኔ ፍቅር እና ይቅርታዬን ተቀበልሽ?
አዎ በሚገባ።
ከልብሽ ነው? በጣም ነው የማፈቅርሽ።
እኔም በጣም ነው የማፈቅርህ።
ምንድን ነው
ምን
ምንድን ነው የጀመራችሁት? እኔ ዘለቀ እንደ ሌላው ፊልም ሰሪ ብሬም ፊልሜም ገደል ሲገባ ዝም ብያ ላይ ይሄን ፊልም የምሰራው ቤቴን ሸጬ ነው።
እና ታዲያ እኛ ምን አጠፋን?
በዚህ ፊልም ምክንያት ፍቅር ጀምራችሁ አይደለም ለመጀመር ካሰባችሁ ከባድ የሆነ ችግር ነው የሚፈጠረው።
አይ character ኦቹ ናቸው የተሳሳሙት።
አዎ ልክ ነች። Character ኦቹ ነው የተሳሳሙት።
Character ኦቹ ናቸው የተሳሳሙት። እንደዛ ከሆነ ጥሩ።
Character ኦቹ ሲሳሳሙ እኛ ስሜት ውስጥ ገብተን ነው።
ሌላ ነገር አስባችሁ ከሆነ ግን እንዳታደርጉት።
አረባም እግዚአብሔርን ማረባ ሰው።
ቆይ ግን አቤል ከሳምካት በኋላ ራስህ ምን ብለህ አጽናና?
Character ኦቹን የተሳሳሙት ብዬ ነው አጉል ራሴን ሳጽናና።
ዲሽ ዳንዳን ፈረንጆች በሀበሾች የሚስቁና የሚሳለቁት ለምን ይመስላችኋል?
ጥቁር ስለሆንን ብቻ እንዳይሆን።
ዲሽ ዳንዳን ይኸውልህ እኛ ሀበሾች በጥቁርነታችን እንኮራለን። በጥቁርነታችን ዲሽ ዳንዳን ስንል ቆይና ሰይጣን መልኩ ምን አይነት ነው ስንባል ጥቁር ነው ብለን ራሳችንን ሰይጣን እናደርጋለን። ዲሽ ዳንዳን ዳንዳን ዳንዳን።
ይሄ ነው የቀረሽ። ይሄን ቦታ ህገወጥ ነው ተነሱ ብለሽ ልታፈርሺው ነው አይደል የመጣሽው?
ይቅርታ ልጠይቃችሁ ነው። ይቅርታ አድርጉልኝ። እስከ ዛሬ ድረስ መቀመጫና መቆሚያ ያሳጥቻችሁ ነበር። አሁን እንደፈለጋችሁ ነው። ስትፈልጉ ተኙበት። እሺ።
ከምኔው ምን አግኝታ ነው እቺ ደግሞ እንደዚህ የተቀየረችው?
በአንድ ጊዜ እንደዚህ የዋህ እንደሚኮን አላውቅም።
ዲሽ ዳንዳን አየህ፣ የሰው ልጅ ይወጣል ይወርዳል። በመውጣትና በመውረድ ውስጥ መሃል ደግሞ ባህሪው ይለዋወጣል። በማግኘትና በማጣትም መሃል ማለት ነው።
አሃ ቅኔው ሲተረጎም ማረቆ ከነበረችበት የደንብ አስከባሪነት ስልጣን ወረደች ማለት ነው።
ፍቅር ግን ሰሞኑ ምን ሆነካል?
ምንም አልሆንኩም ቤርሲ፣ ትንሽ ልምምዱ ከብዶኝ ነው።
ከታደግ ታዲያ ለምን አትተወውም?
በቃ ቤርሲ፣ የልምምድ ሰዓት ደረሰ። ዛሬ ቤት የለሽም አይደል?
አይደለሁም፣ ግን ብኖርስ?
ኧረ ችግር የለውም ኑሪ። በቃ ቻው፣ እመጣለሁ።
ምን ሆነሽ ነው ቤርሲ?
አቤል ነው። ጭራሽ የማላውቀው ሌላ አቤል ሆኖብኛል። የድሮ አቤል አይደለም።
ያው ትወና ምናምን የሚባለው ነገር ይሆናል።
አይመስለኝም። ባይሆን ዛሬ እዚህ ልምምድ ስላላቸው አንተ እዚሁ፣ እኔ የለውም። እሺ።
እሺ።
ወይኔ ቆይ ምን እየሆንኩ ነው? ራሴን በራሴ ጠይቄ ለራሴ መልስ ማግኘት አልቻልኩም። ቆይ ቤርሲን አልወዳትም ነበር ማለት ነው? የትዝታስ ፍቅር ከውስጥ ያልወጣም ነበር ማለት ነው? እረ ምን አይነት ጉድ ውስጥ ነው የገባሁት? ምን አይነት አጣብቂኝ ውስጥ ነው ያለሁት? ፍቅር፣ ለረጅም ጊዜ ላገኝሽ እፈልግ ነበር።
ይኸው ዛሬ ያገኘኸኝ አይደል?
አዎ አግኝቼሻለሁ። በጣም ነው የምወድሽ።
እኔም በጣም ነው የምወደክ።
እሺ፣ አሁን ደግሞ እሱን አስቀምጡትና ተግባሩን ስሩት።
ፍቅር፣ ለረጅም ጊዜ ፈልጌሽ ነበር።
ይኸው አሁን አገኘ።
ወሬውን ተዉት። ወሬው ምን ይሰራል? ዋናው ተግባሩ ነው።
ይቅርታ።
እውነተኛ ነገር ነው አይደል የምንሰራው? እንደ እውነተኛ ፍቅረኛሞች ተጠጋጉና በደንብ ተሳሳሙ።
እሺ፣ አስተካክለን እንሰራዋለን።
ጀምሩ።
ወይ ቤርሲ።
ምን ሆነህ እንደ ደነገጥከው?
አይ እየሰሩ እያየኋቸው ለዛ ብዬ ነው።
እየተቀረጹ ነው እንዴ?
አዎ ስራ ላይ ናቸው።
ለያቸው።
ለምን ምን ይሰራልሻል? ሌላ ጊዜ ታያቸዋለሽ። ግድ የለሽም።
ለምን ለያቸው? በእናትህ
ቤርሲ ግድ የለሽም። ሌላ ጊዜ ታያቸዋለሽ።
በእናትህ ለያቸው።
ችግር የለሽም ቤርሲ።
አንተ ደግሞ አንተ እያየኸው እንዴ? ለያቸው ትንሽ። ፍቅር፣ ይህንን ስራ የምትወደኝ ከሆነ ማቆም አለብህ።
ቤርሲ፣ እያወቅሽ የዓመታት ህልሜ ፍላጎቴ እንደሆነ ታውቂያለሽ። እኔም አንቺን ብዙ መስዋዕትነት ከፍለንበት እንዴት ባለቀ ሰዓት አቁም ትይኛለሽ?
ውዴ ይኸውልህ፣ ከስራው በላይ የምትወደኝ ከሆነ ማቆም ትችላለህ።
አልችልም ቤርሲ፣ ላቁም ብልም የተፈራረምኩት ውል ያስቀጣኛል።
ፍቅር፣ ከኔ ሌላ ሴት ስስም ባላይክ እኮ ጥሩ ነበረ። ካየሁ በኋላ በጣም ነው የፈራሁት። የማጣ መሰለኝ።
መቼም አታጭኝም ፍቅር፣ ሁሌም ያንቺ ብቻ ነው።
እኔ ግን በጣም ነው የፈራሁት።
ፊልም ብለህ ልምምድ ከጀመርክ በኋላ አታገኘኝም። ለእኔ የሚሆን ጊዜ የለህም። በጣም ተቀይረሃል።
አንተ ምን ሆነህ ነው? ምን እንዳደረግ ታውቋል? እንዴት አታያትም?
ቆይ ምን ላድርግ? በቃ እናንተ ሳይ ተመስጬ ስለነበር ሳላስበው ከኋላ መታ ያዘችኝ። ከተደነገጥኩኝ።
ይኸው ካየሽ በኋላ ምን እንደነገራት አላውቅም። ስራውን ማቆም አለብህ እያለችኝ ነው።
እንዴ እናንተ ምን አልካት?
እኔ ምን እላታለሁ? ምላት ራሱ ግራ ገብቶኝ አጣብቂኝ ውስጥ ነው ያሉት።
ይኸውልህ አቤል፣ እኔ በማፍቀርና በመፈቀር ውስጥ ረጅም ዓመት ኖሬያለሁ። ፍቅርን ማንበብ በሚገባ ነው የማውቀው።
ምን ለማለት ፈልገህ ነው?
አንተና ትዝታ ፍቅር ውስጥ ናችሁ እንዴ? አሁን ማለት የሆነ የሞቀ ፍቅር ውስጥ ገብታችኋል?
ያው በቃ እኔ መደበቅ አልቻልኩም። እውነቴን ነው።
አሀ፣ እስከ ዛሬ ድረስ ቤርሳቤን ትወዳታለህ እንጂ አታፈቅራትም ነበር ማለት ነው።
አልገባኝም።
እንዴት አይገባም? አንተ ልብ ያለው ትዝታ ጋር ነበር ማለት ነው አይደለ?
አሁን አሁን ሳስበው አንተ ትክክል ነህ። በቃ ከቤርሲ ጋር መለየት ለእኔም ለእሷም በጣም ከባድ ነው።
ከባዱማ አንድ ላይ ሆኖ መለያየት ነው።
እሺ እኔ ምን ላድርግ? መወሰን እኮ ከበደኝ። ቤርሲ በጣም ታፈቅረኛለች።
ቆይ እሷ ብቻ ማፍቀር ምን ጥቅም አለው? አንተ ሀሳብና ቀልብ ሌላ ቦታ ሆኖ እሷ ብቻ መውደድ ምን ጥቅም አለው? አቤል።
እሺ ምን ላድርግ? ቆይ እስካሁን አልወድሽም ነበር፣ ትዝታ የድሮ ፍቅረኛ ነሽ፣ ከልቤ አልወጣችም ልበላት?
እንደኔ አስተሳሰብ አዎ።
ምን? አንተ ምን ሆነሃል? እንዲህማ በጭራሽ አላደርግም።
አንተ ባታደርገውም ሁሉም ነገር ጊዜና ሰዓት ጠብቆ ሁሉም ነገር በሚገባ ይሆናል። ቆይ እኔ የምለው ግን ቤርሳቤ ስለ ትዝታ ታውቃለች እንዴ?
በስም ታውቃታለች። ምን እያሰብክ ነው?
አይ ፍቅር ናፍቃኝ ነው፣ አይቻት ልምጣ።
ኧረ ምን አይነት ልጅ ነው እንደው።
እንዴ አቤላ በሰላም ነው?
ምን?
ያለመደብን ሰላም ሳትለኝ ብዬ እኮ ነው።
ይቅርታ ሀሳብ ውስጥ ሆኜ ነው።
ነዋ አለሁልሽ።
አንድ የስልክ አስደውል። Hello ትዝታ።
Hello።
አቤል ነኝ።
አቤላ፣ በማን ስልክ ደውለህ ነው? ሰላም አይደለም እንዴ?
በሰላም ነው፣ ግን እባክሽ ስንለማመድ ቤርሳ አይታን ነበር።
እና ብታይስ?
አይታማ ስራውን እንዳቆም ጠየቀችኝ።
እንዴ ምን ሆና ነው? የተሳሳሙት እኮ character ኦቹ ናቸው። እንዴት እንደዚህ ታስባለች?
አላውቅም፣ ግን በጣም ስጋት ውስጥ ነው ያለችው።
አንድ ሀሳብ መጣልኝ። ለምን እኔ አላናግራትም? ማለት እንዳትጠራጠር።
እንዴ እንደዛማ በጭራሽ አይሆንም።
ለምን አይሆንም?
የድሮ ፍቅረኛ የስሟ ትዝታ እንደሆነ ታውቃለች።
ስሜን እቀይረዋለሁ። ይኸውልህማ አቤላ፣ ወንድሜ አግኝቶ ስለ ሁሉም ነገር ይቅርታ ሊጠይቅህ ይፈልጋል። ይደውልልሃል፣ አግኘው። እሺ?
እሺ፣ thank you።
ቤርሳቤ እባላለሁ።
በስም አውቅሻለሁ። ትዕግስት እባላለሁ። ከአቤል ጋር acting።
አዎ አወኩሽ። እንዴት መጣሽ?
አቤል ባንቺ ጭንቀት በጣም ተጨንቋል። እኔም ሴት ነኝ፣ ጭንቀትሽ ይገባኛል።
እኔ እኮ ወድጄ አይደለም የምጨነቀው፣ የሆነ ማጣው ማጣው ይመስለኛል።
ብዙ አትጨነቂ። እኔና አቤል ንጹህ እህትና ወንድሞች ነን። ለስራው ካለን ጉጉትና ፍቅር የተነሳ ነው ዳይሬክተሩ በሚለን መሰረት ምንሰራው።
ዲጄ፣ አንድ ነገር ግን ላስቸግርሽ። የእኔ ቤተሰቦች ውጭ ያሉት በሙሉ ስለ እኔና ስለ እሱ ግንኙነት ያውቃሉ። የሆነ ቢያንስ ትንሽ የመሳሳም ፓርቷን ብትቀንሷት።
እኛ እኮ አልጻፍነውም፣ መቀነስም መጨመርም አንችልም። ሁሉም ነገር የዳይሬክተሩ ፍቃድ ነው። በዛ ላይ ተፈራርመናል።
እና ምንም ልትረጂኝ አትችይም ማለት ነው?
አንድ ነገር ቃል ገባልሻለሁ። በእኔና በአቤል መካከል ምንም ነገር አይፈጠርም።
አቤል፣ አቤል፣ ዛሬ በጣም ደስ ብሎኛል።
ምን ተገኘ?
ፍቅርን አየኋት፣ ፍቅርን አየኋት። አይገርምም?
እና አናገርካት?
አላናገርኳትም። ፍቅር እርጉዝ ነች ማለት በቅርቡ ትወልዳለች።
የምር ነው የምታወራው?
የምር አዎ አቤል።
አንተ ምን አለ ማርገዟን አይተህ እንኳን ቢቆርጥልህ።
ያማል እንዴ? ስማ፣ አንዳንዴ እኮ የምታገኘውን ብቻ ሳይሆን የማታገኘውንም ማፍቀር አለብህ። እኔ ደግሞ ፍቅርን ደግሞ ልጆችን ብትወልድ ፍቅር ይጨምራል እንጂ የሚቀንስ አይመስለኝም።
ኧረ አንተ ልጅ ሞኝ አትሁን እንዴ! በቃ እርሳትና የራስን ህይወት ጀምር።
ተው አሁን እሱን። ብሩ የት ነው ያለው? በእናትህ ለብሩ እንንገረው በእናትህ።
ምነው ቤርሲ አትበይም እንዴ?
አሁን ሁሉም ነገር ቀስ በቀስ እየገባኝ ነው።
ቤርሲዬ በጣም ይቅርታ፣ ግን ይኸውልሽ አንድ ነገር ቃል እገባልሻለሁ። የዚህን ፊልም ቀረጻ ብቻ እስክጨርስ ታገሺ። ከዛ በኋላ እክስሻለሁ። እሺ የኔ ፍቅር። እሺ በቃ አሁን እንብላ።
ዛሬ የሚመጡት ለቀረጻ ነው ወይስ ለልምምድ?
ለልምምድ ነው ያሉኝ።
ይህ ልምምድ ግን በዛ።
አዎ ያው ቤርሲ፣ ባለፈው የተለማመዱት ሶፋ ላይ ነው። አሁን ደግሞ አልጋ ላይ ነው የሚለማመዱት።
የፊልሙን ታሪክ ግን አንብበከዋል? ትንሽ የምታውቀው ከሆነ ንገረኝ።
አዎ ቤርሲ፣ ማለት ደስ የሚል ታሪክ ነው። የሆኑ ሁለት በጣም የሚዋደዱ ፍቅረኛማቾች በወንድማቸው በተሰራ ሴራ የሚጣሉ ናቸው። ከዛ በአጋጣሚ ደግሞ ከሆነ ጊዜ በኋላ በስራ ግንኙነት አንድ ላይ ይገናኛሉ። በጣም ነው ደስ የሚል።
ከዛስ?
ከዛ ልክ እሷ ስትመጣ እሱ እዚህ ደግሞ ሌላ ፍቅረኛ ይዟል።
እሷ ፍቅረኛ አላት ወይስ የላትም?
የላትም መሰለኝ። አላትም መሰለኝ። አላውቅም። እኔ እንጃ ቤርሲ።
ምን እየሰሩብኝ ነው? ቆይ ምንድን ነው?
ምን ያልሽኝ ቤርሲ?
ከአቤል ጋር አብራ የምትሰራው ልጅ ትዕግስት ነው?
ትዝታ ትዝታ ነው ስሟ።
ትዝታ ነው ስሟ?
አዎ ትዝታ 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 ነው ስሟ።
ትዝታ።
አቤል፣ እኔ ትዝታንና አንተን ሳለያይ እህቴን የጠቀምኳት መስሎኝ ነበር። በተቃራኒው ግን እህቴን ጎዷት። ትዝታ በአንተ ፍቅር እጅግ በጣም ተጎድታለች። በትምህርቷም ወደቀች። በእውነት ጸጸተኝ። ዳግም ላገናኛችሁ አስቤ ነበር። አንተ ግን ሰፈር ቀይረህ ላገኝህ አልቻልኩም።
ቆይ ግን እኔና ትዝታን ለማለያየት ያስገደደ ነገር ምን ያህል ቢሆን?
ምን መሰለህ፣ ውጭ ያለው አባታችን ትዝታን ወደ ውጭ ሊወስዳት ነበር። እኛ ደግሞ ሁላችንም ደስተኞች ነበር። እሷ ግን ውጭ ከመሄድ ይልቅ ያንተን ፍቅር መረጠች። እንደማትሄድ ስትወስን እኛ ደግሞ እንድትሄድ ለማድረግ መፍትሄ ይሆናል ብለን ያሰብነውን የውሸት ደብዳቤና የውሸት ፎቶ ተጠቅመን አለያየናችሁ።
በደንብ ተሳክቶላችኋል።
መለያየታችሁ ቢሳካም እሷ ለመሄድ ፈቃደኛ ብትሆንም የውጭ process ኡ ግን አልተሳካም።
እንዴት ይሳካላችኋል? የንጹህ ፍቅር ግፍ ነዋ። ያን የመሰለ የሚያስቀና ፍቅር በትናችሁ ሊሳካላችሁ ነበር?
ልክ ነህ። አለመሳካቱን ስናቅ እውነቱን ተናግረን የቀድሞ ፍቅራችሁን ለመመለስ አስበን ነበር። አንተ ግን ልትገኝ አልቻልክም።
እንዴት ልገኝ ይችላል? በቃ ትዝታን ካጣሁ በኋላ አዲስ ህይወት መጀመር ስለነበረብኝ ሰፈር ቀየርኩኝ።
ታዲያ ረሳት ተሳካል?
እኔማ የተሳካልኝ መስሎኝ ነበር። ካገኘኋት በኋላ ግን እንዳልተሳካልኝ ገባኝ።
አይዞ፣ ግን ይቅርታዬን ተቀበልክኝ?
አዎ ተቀብያለሁ።
አመሰግናለሁ።
ግን አንድ የገረመኝ ነገር አለ።
ምንድን ነው?
እኔና ትዝታን ያገናኘን አጋጣሚ ነው ወይስ ምንድን ነው?
አጋጣሚ ይመስለኛል።
ውስጥ ልገባ ነበር።
ወዴት?
እዚህ ልምምድ አለን።
ይቅርታ፣ የምታወራው ነገር ምንም አልገባኝም።
ምንድን ነው የምትይው? የሰው ቢሮ ጥልቅ ብለሽ ገብተሽ ለነገሩ እንዴት ይገባሻል?
ይቅርታ የኔ ወንድም፣ ይሄ የሂሳብ ሰራተኞች ቢሮ ነው። ባይሆን ቢሮ ተሳስተህ እንኳን አንተ እንዳትሆን።
ወር ሙሉ ተመላልሼ የተለማመድኩበት የዳይሬክተሩ የዘለቀን ቢሮ ነው የምሳሳተው? ይልቅ አንቺ ነሽ የተሳሳትሽው።
Okay፣ አንድ የባለቤቴ ጓደኛ የራሴን ስራ ልስራበት ብሎ ሲሰራበት ነበር። ግን የፊልም ሰው እንዳልሆነ አውቃለሁ።
ቆይ እናንተ ወር ሙሉ የት ሄዳችሁ ነበር?
እረፍት ላይ ነበር።
የባለቤትሽ ጓደኛ ስሙ ማን? ባለቤትሽ ጓደኛ ስሙ ማን ነው?
ዘነበ። አዎ ዘነበ።
ዘነበ ዘነበ ዘነበ። ስራው ምንድን ነው?
ይቅርታ የኔ ወንድም፣ የሰው profile መናገር አልችልም። ደህና ዋል።
ምን ነው?
ምን ሆና ነው?
ቢሮ የነሱ አይደለም። ስደውልላቸውም ስልክ አያነሱ። እስከ ዛሬ ደግሞ ትዝታ ነበረች በተደጋጋሚ የምትደውለው። አሁን ግን ያው ስደውልላት እሷም ስልክ አታነሳ።
ችግር የለም አቤላ፣ ትደውላለች። ስማ ዛሬ በጣም ነው ደስ ያለኝ።
ፍቅረ ነች?
አዎ ፍቅር ነች።
ዛሬ ደግሞ ምን ሆነች?
ፍቅር ወንድ ልጅ ተገላገለች።
አሁን የልጅ እናት ሆናለች። እርግጠኛ ነኝ ከዚህ በኋላ አንተም ይቆርጥልሃል።
ያማል እንዴ? እንዴ እንደውም ፍቅሬ በጥፍ ነው የጨመረው። በጣም ነው ደስ ያለኝ። በጣም ነው ደስ ያለት ብታይ።
የምር ነው?
የምር።
እርሲ ምን ሆነሻል?
ታውቃለህ፣ መጠርጠር ከጀመርኩ በጣም ቆይቻለሁ። የገባኝ ግን አሁን ነው።
ምኑን የገባሽ?
አንተና ትዝታ የምትሰሩ ፊልም የእውነት መሆኑ። አንተም አካል እንጂ ልብህ እኔ ጋር አለመሆኑ።
እርሲ ምን መሰለሽ?
አቤል አትዋሸኝ፣ እንደገና አትዋሸኝ። በቃ እውነቱን ንገረኝና እኔ እያፈቀርኩ ልለይክ።
አዎ አልዋሽሽም፣ ግን ቤርሲዬ ወድጄና ፈልጌ ያደረግኩት ነገር አይደለም።
ይገባኛል። እንደምትወደኝ አውቃለሁ፣ እንደምታስብልኝ በጣም አውቃለሁ። ግን ለምን ትዝታ አንተ ልብ ውስጥ ኖረች፣ እኔ ለምን አንተ ልብ ውስጥ አልኖርኩም ብዬ አልጠይቅም። አይጠየቅማ አልልም እንደዛ። ፍቅሬ ልብ እንጂ የግድ አይደለም። እሺ
ቤርሲዬ አንቺ በጣም ልዩ ሴት ነሽ። አንቺን ማጣት ለእኔ በጣም ከባድ ነው ቤርሲ።
በጣም ጨንቆኛል። ምን ብዬ እውነታውን እንደምነግረው አላውቅም።
እውነታውን ብንነግረው ምንም አይመጣም። ምክንያቱም በእኛ mission ለዓመታት የተቋረጠው ፍቅራቸው እንደ አዲስ ዳግም ቀጥሏል።
ቢሮው የእኛ እንዳልሆነ ተነግሮት ቀኑን ሙሉ ሲደውልልኝ ነው ያለው። ዞሮ ዞሮ በትዝታም በኩል ቢሆን የሆነ ነገር ማድረግ መቻል አለብን።
ግን እኔ አንተን ጥዬ የትም እንደማልሄድ ነገርኳቸው።
ስለ እኔ ምን ታስባለህ?
የእኔ ደስታ አንተ የምትፈልገው ነገር ሁሉ ተሳክቶልህ ማየት ነው።
ዳግም ላገናኛችሁ አስቤ ነበር። አንተ ግን ሰፈር ቀይረህ ላገኝህ አልቻልኩም።
ፍቅር ከኔ ሌላ ሴት ስስም ባላይክ እኮ ጥሩ ነበረ። ካየው በኋላ ግን ፈራው፣ የማጣ መሰለኝ። ፍቅር የልብ እንጂ የግድ አይደለም። እሺ።
አቤልዬ፣ ይህንን text ስታነብ ምን እንደሚሰማህ አላውቅም። ሁሉም ነገር ያደረገው ወንድሜ ነው። እኔ እናንተን ዳግም ለማገናኘት። አቤላ፣ ወንድሜ በአጋጣሚ ወደ አንድ ቢሮ ሲሄድ አየ። የትወና ፍቅር እንዳለህም ተከታትሎ ደረሰበት። የትወና ፍቅርን ተጠቅሞ ሊያገናኘን አስቦ ጓደኛውን ዘለቀን ከዳይሬክተሩ ጋር አገናኘው። የኔና ያንተን ታሪክም የፊልም script አስመስለው አጻፉት። አንድ የሰው ቢሮ ያዙ። እኔ እናንተም ተገናኘን። ፍቅራችንን ዳግም ከወደቀበት ተነሳ። ይሄ ነው የሆነው አቤላ። አንተን ለመጉዳት የተደረገ ምንም ነገር የለም። አቤልዬ፣ አፈቅርሃለሁ።
ፍቅረኛ አለህ? የከንፈር መሳሳም ይበዛበታል። እና ለመስራት ተስማምቻለሁ እያልከኝ ነው? ወሬውን ተዉት። ወሬው ምን ይሰራል? ዋናው ተግባሩ ነው። እውነተኛ ነገር ነው አይደል የምንሰራው? እንደ እውነተኛ ፍቅረኛሞች ተጠጋጉና በደንብ ተሳሳሙ።
Okay። አንድ የባለቤቴ ጓደኛ የራሴን ስራ ልስራበት ብሎ ሲሰራበት ነበር፣ ግን የፊልም ሰው እንዳልሆነ አውቃለሁ።
ሰላም። እሺ፣ ማን ልበል?
የትዝታ ወንድም ነኝ እና ትዝታ ከአቤል ጋር በተፈጠረው ነገር አይኑን ማየት አልችልም ስላለችኝ እና ይቅርታዋንና አዲስ ነገር ነበር ይዤ የመጣሁት።
እሺ፣ ይቅርታው ይሁን። አዲሱ ነገር ምንድን ነው?
አዲሱ ነገር አቤልና ትዝታ የሚሰሩበት የውሸት ፊልም በጀት በጅቼበት ለሲኒማ እንዲበቃ እሱን ደግሞ ይሄን ነግረሽው ፍቃድሽ ከሆነ ይሄን እንደ አቤል ትሰጪልኝ script ነው።
እሺ።
እሺ፣ thank you።
እሺ፣ እናመሰግናለን።
ምንም ችግር የለም።
እሺ። ደግሞ ሊገናኙ ነው ማለት ነው። ዳግም መገናኘታቸውን ሳስብ ይበልጥ ውስጤን እየከፋው መጣ። አቤልም ልብ ወደ እሱ አድልቷል። እያፈቀርኩት እንዴት ልለየው? ዛሬም እዚሁ ሀሳብ ላይ ነኝ። አንድ ነገር ማድረግ እንዳለብኝ ይሰማኛል። ግን ግራ የገባኝ ምን እንደማደርግ ነው። ሰው እንዴት ተለያይቶ አንድ ላይ ይኖራል? ሮሚዮ ዛሬ ያለኝ ነገር እጅግ የሚያሳምን ነው። እውነትም ከልብ የሚያፈቅሩትን ሰው ደስታ እንደማየት ምን የሚያረካ ነገር አለ? ስለዚህ አቤልዬ፣ ትዝታ ምንም አላጠፋችም።
እንዴት አላጠፋች? ከዚህ በላይ እንዴት ታጥፋ? ገላኛለች እኮ።
እሷ አሁን ብላ አንተን ለመጉዳት ብላ ያደረገችው ነገር አይደለም፣ አንተን ለማግኘት እንጂ።
የምወደውን ብዙ ዋጋ የከፈልኩበትን የትወና ሙያ ተጠቅማ ጉጉቴን ፍላጎቴን ገደል ከተተችው። ከዛ ከወንድሟ ጋር ሆና።
ቅስምም ህልምም አልተሰበረም። ይኸው ስክሪፕቱ የበኩር ፍቅር ይላል። አንተ ለትዝታ የበኩር ፍቅሩ አይደለም?
አንቺ ለእኔ ደስታ ስትይ ብዙ ተጎዳሽ።
አይ፣ እኔ የምፈልገው ያንተን ደስታ ነው።
ምነው እግሯ ወጣ እንዴት ፈረደብኝ እማንተን አየሁት በሳቅ። ወዴት ነው መዋያህ? ፈራሁኝ እንጃለኝ አይን በዝቶ ብካል ሽሽግ በልልኝ፣ አይን በዝቶ